በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እርሱ እግዚአብሔር በስራው የከበረና በፍጡራን ሁሉ አንደበት የተመሰገነ፣ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ፣ በእውነት እርሱ ብቻ አምላክ የሆነ፣ ከእርሱ በቀር አምላክ የሌለ መሆኑን አምነን የጌትነቱ ክብር ከእርሱ ለእሱ የተገኘ፣ ምስጋናውም ከባህሪው ለእርሱ የተዘጋጀ፣ የቸርነቱ ብልጽግና ፍጹም የሆነ፣ ያለመከልከል የሚሰጥ፣ ያለመንፈግም የሚለግስ፣ ያለ ቂም በቀል ኃጢአትን ይቅር የሚል፣ ለሚጠሩት ፈጥኖ የሚደርስ፣ ለሚያከብሩትም በጎውን ነገር የሚያደርግ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የሚጸለይ የብፁዕ ወቅዱስ አባታችን የአቡነ አረጋዊን መጽሐፈ ገድል በእግዚአብሔር ቸርነት እናነባለን። የብፁዕ ወቅዱስ አባታችን የአቡነ አረጋዊ ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ይህንንም ከነገረው በኋላ ጌታችን ሰላሙን ሰጥቶ ወደ ሰማይ አረገ። ቅዱስ አባታችን አቡነ አረጋዊም ጌታችን ይህን ሁሉ ቃል ኪዳን ስለሰጠው በጣም ተደሰተ። በነጋም ጊዜ አባታችን አቡነ አረጋዊ ደቀ መዝሙሩ ማቲያስን ጠራው። ከሌሎቹ ደቀ መዛሙርት ይልቅ እርሱን በጣም ይወደው ነበርና። ከዚያም ጌታዬ ኢየሱስ ክርስቶስ በዛሬው ሌሊት ተገልጾ ቃል ኪዳን ሰጠኝ በማለት የሰጠውን ቃል ኪዳንና የነገረውንም ሁሉ ከነገረው በኋላ ይህ ቃል ኪዳንና ይህ መጽሐፈ ገድል ተጽፎ ለልጅ ልጅ መታሰቢያ ይሆን ዘንድ አዘዘው። ስለዚህም ይህንን ነገር በሰማ ጊዜ ደቀ መዝሙሩ ማቲያስ ፈጽሞ አደነቀ፣ እጅግም ደስታ ተሰማው። ከዚህ በኋላ ቅዱስ አባታችን አቡነ አረጋዊ ለልጁ ለደቀ መዝሙሩ ለማቲያስ ወንድሞቹን በቤተ ክርስቲያን እንዲሰበሰቡ ጥሪ አድርግላቸው፣ በዚያም እርስ በርሳችሁ ሰላምታ ተሰጣጡ ብሎ አዘዘው። እርሱም እንዳዘዘው አደረገና ወንድሞች ደቀ መዛሙርት መጡ፣ ተሰበሰቡ፣ ሰላምታም ተሰጣጡ። ክቡር አባታችን አቡነ አረጋዊም ከበዓቱ በመውጣት እንደተለመደው በመካከላቸው ተቀምጦ ያስተምራቸው ጀመር። ቀጥሎም ክቡር አባታችን ከዛሬ ጀምሮ በስጋ አታዩኝም አላቸው። ደቀ መዛሙርቱም ይህን ያላቸውን በሰሙ ጊዜ ከክቡር አባታችን አቡነ አረጋዊ እግር ስር ወድቀው መሪር እንባን አለቀሱ። ክቡር አባታችንም ከእግሩ ስር አነሳቸውና አይዟችሁ፣ አትደንግጡ፣ ፈጽማችሁም አትፍሩ፣ እኔ ለአምላኬ ለኢየሱስ ክርስቶስ አደራ ሰጥቻችኋለሁና አላቸው። እነርሱም የሙት ልጆች እንባል ዘንድ ለማን ትተወናለህ አሉት። እርሱም ሰማያዊ አባት ለሚሆን ለጌታዬና ለአምላኬ ለኢየሱስ ክርስቶስ እተዋችኋለሁ። እኔ ግን ወደ አምላኬ ወደ እግዚአብሔር እሄዳለሁና ስለ እኔ ፈንታ ልጄ ማቲያስ ጠባቂ አባት ይሆናችሁ አላቸው። ደቀ መዝሙሩ ማቲያስም ይህን በሰማ ጊዜ ክቡር አባት ሆይ፣ ይህን ከፍተኛ መልእክት ተቀብዬ አስተዳድር ዘንድ እንዴት ይቻለኛል? በማለት ከአባታችን እግር ስር ወደቀ። ክቡር አባታችንም ዝም በል በማለት ገሰጸው። ይህንንም ተናግሮ ወደ በዓቱ ተመልሶ ገባ። ይህ ክቡር አባታችን አቡነ አረጋዊም የእርግና ዘመኑ ደረሰ። 99 ዓመት ሆነው። በነጋም ጊዜ ቆሞ ሲለምንና ጸሎትም ሲያደርግ ተመለከተው። በምን ጊዜ ወይም ሰዓት ከእነርሱ እንደሚሰወር ማቲያስ ይጠባበቅ ወይም በልቡ ያስብ ነበርና ጸሎት ያደርግ ዘንድ ቀድሞ ወደ ነበረበት ተመልሶ ገባ ወይም ሄደ። ዳግመኛም 3 ሰዓት በሆነ ጊዜ ተመልሶ መጣ። ነገር ግን ከበዓቱ በደረሰ ጊዜ አላገኘውም፣ እርሱም ተሰውሯልና። በዚያም ከመቋሚያና ከመስቀል በስተቀር ምንም ያገኘው ነገር የለም። ይህንኑም ለወንድሞች ነገራቸው። እነርሱም ጮሁ፣ ዋይ ዋይም አሉ። እርሱን የሚያገኙ እየመሰላቸው መስቀሉንና መቋሚያውን ተሸክመው በመሳም መሪር እንባን አለቀሱ። ሐዘናቸውንና ልቅሷቸውንም ከፈጸሙ በኋላ ከእግዚአብሔር ዘንድ ለክቡር አባታችን አቡነ አረጋዊ የተሰጠውን ቃል ኪዳን ደቀ መዝሙሩ ማቲያስ ነገራቸው።
ወንድሞቹም ይህን በሰሙ ጊዜ ፈጽመው ተደሰቱ፣ ሐዘናቸውም ወደ ደስታ ተለወጠ። ስለዚህም እግዚአብሔርን አመሰገኑት። በዚያን ጊዜ ቀለምና ብራና አዘጋጅተው ማቲያስና ዮሴፍ እየነገሯቸው ለልጅ ልጅ መታሰቢያ ሆኖ ይኖር ዘንድም የገድሉንና የቃል ኪዳኑን መጽሐፍ ጻፉ። ከዚህ በኋላ በመነኮሳት ስርዓተ ማህበር ይኖሩ ዘንድ የሰራላቸውንም ስርዓት አሰቡ። በስርዓት ይመራቸውም ዘንድ አባታቸው አረጋዊ ለሰጣቸው ለመንፈሳዊ አባታቸው ለማቲያስም ራሳቸውን ዝቅ አደረጉ። ሐሳባቸውንም የአባታቸው የአረጋዊውን መታሰቢያ ወደ ማድረግ ተመለሰ። ክቡር አባታችን አቡነ አረጋዊ የተሰወረበት ቀን በኢትዮጵያ ወር አቆጣጠር በጥቅምት 14 ቀን ሲሆን በዕብራውያን ወር አቆጣጠር ደግሞ በታስሪን 11 ቀን በኢትዮጵያዊ ንጉስ በአጼ ገብረ መስቀል ዘመነ መንግስት ነው። የእግዚአብሔር ቸርነት ከኛ ጋር ይሁን ለዘላለሙ አሜን። የክቡር አባታችን የአቡነ አረጋዊ ጸሎትና በረከቱ የረድኤቱም ሀብት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን ጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጾ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የሚተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና ያደመጠ በደለኛን ሁሉ የምታስምር የጌታችንና አምላካችን የመድኃኒታችን የኢየሱስ ክርስቶስ እናቱ የእመቤታችን የቅድስተ ቅዱሳን የድንግል ማርያም በእመቤታችን በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሀገራችን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእግዚአብሔር አጋዥነት የቁስጥንጥንያ ንጉሥ የቴዎዶሲዎስ ልጅ የእግዚአብሔር አገልጋይ የሚሆን የአባታችን የገብረ ክርስቶስን ዜና ገድሉን ማንበብ እንጀምራለን። ልመናውና በረከቱ ረድኤቱም አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። ቴዎዶሲዎስም እግዚአብሔርን የሚወድ ነበረ፣ እንግዳንም የሚቀበል ነበር። ለድሆች፣ ለጦም አዳሮች፣ ባሎቻቸው ለሞቱባቸው፣ እናት አባት ለሞቱባቸው ምጽዋትን ያደርግ ነበር። ቁርባን መስዋዕትን የሚያቀርብ እግዚአብሔርን የሚያገለግል ነበር። ሚስቱም እንደርሱ እግዚአብሔርን የምትፈራ ደግ ሴት ነበረች። ስሟም መርኬዛ ይባል ነበረ። ንጉሥ ቴዎዶሲዎስና ንግስት ባለቤቱ መርኬዛ በመንግስታቸው ልጅ ስላልነበራቸው ብዙ ዘመን እያዘኑ ይኖሩ ነበር። ሚስቱ መርኬዛም ንጉሥ ቴዎዶሲዎስን አለችው፣ ጌታዬ ከኛ በኋላ ስማችንን የሚያስጠራ መንግስታችንን የሚወርስ ደስ የሚያሰኝ ልጅ ይሰጠን ዘንድ እግዚአብሔርን ፈጣሪያችንን እንለምነው አለችው። አሁንም ተነስ፣ ወደ ኢየሩሳሌም እንሂድና ለፈጣሪያችን ለእግዚአብሔር ስዕለት እንሳል፣ ልመናንም እናቅርብ። ፈጣሪያችን የለመኑትን የሚሰማና የሚረዳ ሁሉን ቻይ ነውና። ንጉሥ ቴዎዶሲዎስና ንግስቲቱ መርኬዛ ተነስተው ወደ ኢየሩሳሌም በቀራንዮ ወዳለችው ቤተ መቅደሱም ገቡ። ይህችውም የዓለም መድኃኒት ዳግማዊ አዳም ኢየሱስ ክርስቶስ የተሰቀለባት ጎልጎታ ናት። በዚያም ቦታ ተንበርክከው ዓይናቸውን ወደ ሰማይ አቅንተው ደረታቸውን እየመቱ እያለቀሱ እየጮሁ መላልሰው ልመናቸውን አቀረቡ። ለእግዚአብሔርም ስለታቸውን ተሳሉ። እግዚአብሔርም ልመናቸውን ሰምቶ የልቦናቸውንም ሐዘንም አይቶ ልመናቸውን አላቃለለም።
እምነታቸውንም ቸል አላለም። ጻድቃንን አይጠላቸውም ተብሎ እንደተጻፈ። በእርግና ዘመናቸውም መዓዛ ሃይማኖቱ እግዚአብሔር ከፈጠረው ከምድረ በዳ አበባ ይልቅ የሚበልጥ ደስ የሚያሰኝ ልጅን ሰጣቸው። ንጉሥ ቴዎዶሲዮስም ልጁን አብደል መሲህ አለው። ትርጓሜውም ገብረ ክርስቶስ ማለት ነው። አባቱ ቴዎዶሲዮስ እናቱ መርኬዛም እግዚአብሔር ልመናቸውን ሰምቶ ደግ ልጅ ስለሰጣቸው ደስ ብሏቸው እግዚአብሔርን አመሰገኑት። ለዛሬው ባለፈው በሰኔ ወር ካቆምንበት መጽሐፉንም በእጁ ይዞ ፊቱን ወደ ምስራቅ መልሶ በአብ በወልድ በመንፈስ ቅዱስ ስም በመስቀል ምልክት አማትቦ አንገቱን ወደ ሰማይ እንዳቀና አረፈ ከሚለው እንቀጥላለን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ንጽሕት ነፍስ ሆይ ስለወደድሽኝ በሰላም ወደ እኔ ነይ አለና ተቀብሎ በክንዱ አቅፎ ያዛት። እርሱም በሰረገላ ኪሩቤል ተቀምጦ ነበር። በማህበረ መላእክት፣ ነቢያትና ሐዋርያት፣ ጻድቃንና ሰማዕታት፣ ደናግልና መነኮሳት በዙሪያው ቆመው ሃሌሉያ እያሉ ያመሰግኑት ነበር። ሁሉም በዚህ ዓለም መከራ የተቀበለ ደስ ይለዋል፣ ምስጋና ለእግዚአብሔር ይሁን እያሉ ገብረ ክርስቶስን ተቀበሉት። በእልልታ በደስታ በምስጋና በዝማሬ ወደ ሰማያዊት ኢየሩሳሌምም አገቡት። የአባታችን የገብረ ክርስቶስ ዕረፍቱ ጥቅምት 14 ቀን እሁድ በ3 ሰዓት ነበረ። የእልፍ እልፍ የሆኑ መላእክት ቅዱስ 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 እግዚአብሔር ጸባዖት እያሉ ሱራፌል መለከት ሲነፉ፣ ሊቃነ መላእክት እልል ሲሉ፣ ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት ሃሌሉያ እያሉ ሲያመሰግኑ፣ ሊቀ ጳጳሳት አባ ቴዎፍሎስ ምስጋናቸውን እስኪሰማ ድረስም የመላእክት የምስጋናቸው ድምፅ ያስተጋባ ነበር። በዚህችም ቀን ሊቀ ጳጳሳቱ አባ ቴዎፍሎስ ለቅዳሴ ቤተ ክርስቲያን ውስጥ ሳለ ከሱም ጋራ ቀሳውስት፣ ዲያቆናት፣ የቁስጥንጥንያ ሀገር ሕዝብም ስጋውን ደሙን ለመቀበል በቤተ ክርስቲያን ውስጥ ቆመው ሳሉ ሊቀ ጳጳሳቱም በቅዳሴ ላይ ሳለ ቴዎፍሎስ ሆይ የታዘዝከውን ስማ፣ መስዋዕትህ ይሰምር ዘንድ ወደ ንጉሥ ቤትም ሄደህ የገብረ ክርስቶስን ስጋ አምጣ የሚል ቃል ከሰማይ ሰሙ። ይህንም ነገር በሰሙ ጊዜ ከዚያ ቆመው የነበሩትን ሁሉ ፍርሃት፣ ድንጋጤ ያዛቸው። ያን ጊዜ ሊቀ ጳጳሳቱ አባ ቴዎፍሎስ በውኑ በአደባባይ ዛሬ ያረፈ ለመንግስተ ሰማያት የሚገባ ሰው አለን? ስለ እርሱ የተነገረውን ቃል ከሰማይ ሰምተናልና ብሎ ወደ ንጉሥ ቴዎዶሲዎስ ላከ። ንጉሱ ቴዎዶሲዎስም አገልጋዮቹን ለመንግስተ ሰማያት የተገባ እንደሆነ እናንተ የምታውቁለት ዛሬ ያረፈ ሰው በእኔ ግቢ አለን አላቸው። ጌታችን እኛስ አላወቅንም አሉት። ንጉሱም እንግዲያስ ሂዱና በጥብቅ መርምራችሁ ተረዱ አላቸው። ከዚህ በኋላ እነዚያ ሁለቱ አገልጋዮች መጡና በንጉሱ ፊት ቆመው ጌታችን ሆይ ያንተ አደራ ያልከን ድሃ ከኛ ዘንድ አለ። እርሱ ለመንግስተ ሰማያት የተገባ እንደሆነ እኛ ምስክሮቹ ነን። እርሱ በጠዋት በማታ አንተ ትልክለት የነበረውን ምግብ እንደሚበላ ይቀበልና ሰው ሳያየው ለነዳያን ይመጸውተው ነበር። እርሱ ግን ሌትም ቀንም ይጾም ነበር። ደግሞም አገልጋዮች ሁሉ ሲሰድቡት፣ ሲደበድቡት፣ ሲያሰቃዩት፣ ክፉ ሲውሉበት ይህን ሁሉ ይታገስም ነበር። ንጉሥ ሆይ አሁንም እንሂድና እንየው አሉት። ንጉሱም በቶሎ ሄዳችሁ እዩት አላቸው። እነርሱም በሄዱ ጊዜ ቅዱስ ገብረ ክርስቶስ አርፎ አገኙትና ይህንኑ ለንጉሱ ነገሩት። ያን ጊዜም ንጉሱ ከሰማይ የተነገረህ ቃል እውነት ነው፣ እነሆ በእኔ ግቢ ዛሬ ያረፈ የእግዚአብሔር አገልጋይ ተገኝቷል ብሎ ወደ ሊቀ ጳጳሳት ወደ አባ ቴዎፍሎስ ላከ። ሊቀ ጳጳሳቱም በቀሳውስት በዲያቆናት ቁጥር ልክ መስቀል፣ ማዕጠንት፣ መጽሐፍ ይዞ የቅዱሱ የገብረ ክርስቶስ አስከሬን ካለበት ዘንድ ወደ ቤተ መንግስት ሂዱ። ንጉሱም ሊቀ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት በሚቀመጡበት ቤት ውስጥ የብር የወርቅ መንበሮችን አዘጋጀ። ብርሃኑ እንደ ፀሐይ እስኪሆን ድረስም ብዙ መብራቶችን አደራጀ። ንጉሱና ሊቀ ጳጳሳቱ፣ ኤጲስቆጶሳት፣ ቀሳውስትና ዲያቆናት የከበረ አስከሬኑን ያዩ ዘንድ ገብረ ክርስቶስ ወደ ነበረባት ዳስ ገቡ። በእጁ የጨበጠውንም ወረቀት አዩ። ወረቀቱን ከእጁ ሊያላቅቁ ወደው ነበር። ግን ንጉሱም ቀሳውስቱም ወረቀቱን ከእጁ ማላቀቅ አልተቻላቸውም። ሊቀ ጳጳሳቱም ልጆቼ ሆይ ተነሱ፣ በቅዱሱ አስከሬን ፊት እንጸልይ አለ። መላልሰውም ጸለዩ። በመጨረሻም 300 ጊዜ እግዚኦ መሐረነ ክርስቶስ አሉ። ያን ጊዜም በእግዚአብሔር ፈቃድ የቅዱሱ እጅ ተዘረጋ። ሊቀ ጳጳሳቱም ቀርቦ በንጉሱ ልጅ በገብረ ክርስቶስ እጅ ውስጥ የነበረችውን ደብዳቤ አንስቶ አጣርቶ አንብቦ ምርር ብሎ አለቀሰ። አንብቦም ከጨረሰ በኋላ ደብዳቤይቱን ለንጉሱ ሰጠው። እርሱም ተቀብሎ አነበባት። የአባታችን የገብረ ክርስቶስ ረድኤትና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያ ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።